ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ ውዶቼ? ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። በመጀመሪያ ለቤተሰብ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን ተጫኑ፣ ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ማለት ነው። እና ውዶችዬ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እንደዚህ ቆንጆ የሆነ ጸጉሬን ላሳያችሁ መጥቻለሁኝ ማለት ነው። አንቺ ብርቄ እንዳትሉኝ ደግሞ ማለት ነው። እና በነገራችን ላይ እኔ ጸጉሬ በቃ ለራሴ ብርቅ ነው የሚሆንብኝ ማለት ነው። በራሴ ጸጉር ራሴ እቀናለሁ። የምር ነው የምላችሁ። ለምን እንደው አላውቅም። ያው እንደምታውቁት በጣም ነው ፀጉሬን የምወደው የምንከባከበውም እንደዛው ነው። እና ፀጉራችን እንደዚህ ቆንጆና አሪፍ እንዲሆን ምን ማድረግ አለብን መሰላችሁ? መንከባከብ ያስፈልገዋል ማለት ነው። እና የዚህ ዋናው ነገር መንክብካቤው ምንድን ነው? አንደኛ ፀጉራችን እንዳርግልን ጫፍ ጫፉን አስፈላጊ ያልሆነውን ፀጉራችንን ጫፍ ጫፉን መቁረጥ ይኖርብናል ማለት ነው። እና የሚሰነጠቀው ወይንም ደግሞ የሆነ ቀይ ቀይ ሆኖ እኮ ድርቅ የሚላል የሚረግፍ ማለት ነው ጫፍ ጫፉ ላይ እሱን ማስወገድ ይኖርብናል ማለት ነው ጫፍ ጫፉን። ሲቀጥል ደግሞ የሚስማማውን ቅባት መስጠት አለብን ማለት ነው። እና ያው እንግዲህ አብዛኛው ፀጉራችን ብዙዎቻችን የሚስማማን የማይስማማን የቅባት አይነቶች አሉ እና እነሱን ደግሞ እኔ የሆነ የምጠቀመው አሁን ኮኮናትና ቫቲካ ቅባቶችን ነው የምጠቀመው ማለት ነው። እና እናንተም ደግሞ ፀጉራችሁን ጫፍ ጫፉን ቆርጣችሁ እንክብካቤውንም ደግሞ በተመጣጠነ መልኩ ተንከባከቡት። ፀጉራችሁ የማያርግበት ምንም ምክንያት የለውም ማለት ነው። ባለፈው አይታችኋል፣ ፀጉሬን ቆርጨው ነበረ፣ አምሮበታል፣ እኩል ሆኗል፣ ብዛቱ ራሱ ጨምሮልኛል ማለት ነው። ፈጣሪ ይመስገን። እና እናንተም ተንከባከቡ ፀጉራችሁን። ብዙዎቻችሁ እንደውም ይሄንን ቅባት ቀረብ አድርገሽ አሳይን አይለይም ምናምን ብላችሁ ነበር ባለፈው የፖሰትኩት ቪዲዮ ላይ ማለት ነው። እና ይሄ ማለት ነው በጣም ቆንጆ ነው፣ ተጠቀሙት። ያው ሽታውን ችላችሁ ነው ባይሆን ማለት ነው፣ ሽታው በጣም ስለሚያስቸግር ማለት ነው። እና ውዶችዬ ይሄንን ይመስላል፣ ተጠቀሙት ይሄንን ቅባት ማለት ነው። ፀጉራችሁ እኩል እንዲሆንላችሁ ጫፍ ጫፉን ቁረጡት። ቅባት ደግሞ በደንብ አድርጋችሁ ቀቡት። ይኸው እኔ ቅባቱ ከፀጉሬ አልፎ ማለት ነው ለእጅ እጄ ራሱ ጠግቦታል ቅባቱን ማለት ነው። እና ስትቀቡም ደግሞ አትሳሱ፣ ሰጠት አድርጉት ማለት ነው። ለምሳሌ አሁን ሆዳችን አሁን ሲርበን ማለት ነው በደንብ ስንበላ ነው አይደል ጥግብ የምንለውና ከራባችን እንትን የምንለው። ስለዚህ ፀጉራችንም ደግሞ ምግብ ስለሚያስፈልገው ማለት ነው በደንብ አድርጋችሁ ስጡት ማለት ነው። ለፀጉራችሁ በደንብ አድርጋችሁ ቀቡት። የተለያየ የማስያጅ ምናምን አድርጉለት። ቅባቶችን ደግሞ እያዘጋጃችሁ በቤት ውስጥ የሚዘጋጁ እያዘጋጃችሁ ተጠቀሙ ማለት ነው። ብዙ ቪዲዮዎች ሰርቻለሁ ለፀጉር ተስማሚ ከቫቲካ ጋር ከኮኮናት ጋር እያደረኩ ሰርቻለሁኝ። እየገባችሁ ማየት ትችላላችሁ ቤተሰብ እና ይሄንን ይመስላል። ጫፍጫፉን ደግሞ ቁረጡት። ጫፍ ጫፉን የምር ቁረጡት ማለት ነው። ይሄ አሁን እኔ ራሱ መሰንጠቅ ጀምሯል። ባለፈው ነበር የቆረጥኩትና አስወግዱለት። ፈጣን ፀጉር እድገትን የሚኖረው ጫፍ ጫፍ ያረጀውን ፀጉራችንን ስንቆርጠው ነው ማለት ነው። እና ጫፍ ጫፉን አስወግዱለት እላችኋለሁ ውዶችዬ። እንደምታዩት እንግዲህ ያው ፀጉሬ እዚህ ደርሷል፣ እዚህ ደርሷል ፀጉሬ እንደምታዩት እንደዚህ ነው። ፈጣሪ ይመስገን ይሄን የሰጠኝን ሁልጊዜም ፈጣሪን አመሰግናለሁኝ። እና ውዶችዬ ያው የዛሬ ያሳየኋችሁ ምንድን ነው ፀጉራችን እንዴት አድርገን መንከባከብ እንዳለብን ነው። ወይ ፈጣሪ ሆይ! ግን ካሜራው ፊት ስንቀርብ ማለት ነው የምር የምናወራው የሚጠፋን ለምንድን ነው? አምላኬ ድረስ። አሁን እኔ YouTuber ነኝ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እና ይህን ይመስላል። ለማንኛውም like፣ subscribe አድርጉ ቪዲዮውን። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ ውዶች፣ እወዳችኋለሁ። Bye bye። መልካም የስራ ጊዜ ይሁንላችሁ።
ደከመኝ። እና በቃ እንደዛ አድርጋችሁ መጎንጎን ትችላላችሁ። ይተረተራል። በቃ ይህን ይመስላል እንግዲህ። እኔ ይህንን ቫዝሊንና ይህንን ኮኮናት በጣም ለውጥ አግኝቼበታለሁኝ። የምር ነው የምላችሁ፣ እናንተም ታገኙበታላችሁ። ተጠቀሙት፣ ተጠቀሙት። የምር በጣም በጣም አጠቃቀሙን ባይሆን እወቁ። ይሄንን ውስጡን ቆዳችሁን ነው የምትጠቀሙት። ይሄንን ደግሞ ጫፍ ጫፉን ማለት ነው፣ ከግማሽ ፀጉራችሁ በላይ ያለውን ወደ ጫፍ ያለውን ነው መጠቀም ያለባችሁ። ፀጉራችሁ ጫፍ ጫፉ ቅጥል እንዳያወጅ እንዳይሰነጠቅ ይሆናል፣ እንዳይደርቅ ማለት ነው ይሆናል። ይሄ ቫዝሊኑ እኔ ተመችቶኛል። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። Like፣ subscribe ማድረጋችሁን አትርሱ እና እንደዚህ አድርጋችሁ ፀጉራችሁን አሳምራችሁ መስራት ትችላላችሁ ማለት ነው። እና ውዶች በሌላ ቪዲዮ በአዲስ ቪዲዮ እመጣለሁኝ። እስከዛ መልካም ቀን መልካም ቆይታ ይሁንላችሁ። Bye bye።